ዘጸአት 19። በሦስተኛው ወር እስራኤላውያን ከግብፅ ለቀው በወጡበት በዚያችው ዕለት ወደ ሲና ምድረ በዳ መጡ። ከራፊዲም ከተነሱ በኋላ ወደ ሲና ምድረ በዳ ገቡ። እስራኤልም በዚያ በምድረ በዳው በተራራው ፊት ለፊት ሰፈሩ። ከዚያም ሙሴ ወደ እግዚአብሔር ወጣ። እግዚአብሔርም ከተራራው ጠራውና እንዲህ አለው፦ ለያዕቆብ ቤት የምትለው ለእስራኤልም ሕዝብ የምትናገረው ይህ ነው። በግብፅ ላይ ያደረግሁትን በንስርም ክንፍ ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ እናንተ ራሳችሁ አይታችኋል። አሁንም በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ እነሆ ከአሕዛብ ሁሉ እናንተ የተወደደ ርስቴ ትሆናላችሁ። ምንም እንኳ ምድር ሁሉ የእኔ ብትሆንም እናንተ ለእኔ የመንግሥት ካህናት፣ የተቀደሰ ሕዝብ ትሆናላችሁ። ለእስራኤላውያን የምትነግራቸው ቃሎች እነዚህ ናቸው። ስለዚህ ሙሴ ተመልሶ የሕዝቡን አለቆች አስጠራ። እንዲናገር እግዚአብሔር ያዘዘውን ቃሎች ሁሉ ነገራቸው። ሕዝቡም ሁሉ በአንድ ላይ እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ። ስለዚህ ሙሴ እነርሱ ያሉትን መልሶ ወደ እግዚአብሔር ወሰደ። እግዚአብሔርም ሙሴን እንዲህ አለው፣ ከአንተ ጋር ስናገር ሕዝቡ እንዲሰሙኝና እምነታቸውን ምንጊዜም በአንተ ላይ እንዲጥሉ በከባድ ደመና ወደ አንተ እመጣለሁ። ከዚያም ሙሴ ሕዝቡ ያሉትን ለእግዚአብሔር ነገረው። እግዚአብሔርም ሙሴን እንዲህ አለው፣ ወደ ሕዝቡ ሂድና ዛሬና ነገ ቀድሳቸው፣ ልብሳቸውን እንዲያጥቡ አድርግ። በሦስተኛውም ቀን ይዘጋጁ፣ ምክንያቱም በዚያ ቀን በሕዝቡ ፊት እግዚአብሔር በሲና ተራራ ላይ ይወርዳል። በተራራው ዙሪያ ለሕዝቡ ወሰን አበጅተህ እንዲህ በላቸው፣ ወደ ተራራው እንዳትወጡ ወይም ግርጌውን እንዳትነኩ ተጠንቀቁ። ማንም ተራራውን ቢነካ በእርግጥ ይሞታል፣ በድንጋይ ይወገራል ወይም በቀስት ይወጋል። ምንም እጅ በእርሱ ላይ አያርፍም። ሰውም ሆነ እንስሳ በሕይወት እንዲኖር አይተውም። ወደ ተራራው መውጣት የሚችሉት ከፍ ባለ ድምፅ መለከት በተነፋ ጊዜ ብቻ ነው። ሙሴ ከተራራው ወርዶ ወደ ሕዝቡ ከሄደ በኋላ ቀደሳቸው፣ ልብሳቸውንም አጠቡ። ከዚያም ለሕዝቡ ለሦስተኛው ቀን ራሳችሁን አዘጋጁ፣ የግብረ ሥጋ ግንኙነት ከማድረግ ተቆጠቡ አላቸው። በሦስተኛውም ቀን ጠዋት ከባድ ደመና በተራራው ላይ ሆኖ ነጎድጓድና መብረቅ እንዲሁም ታላቅ የቀንደ መለከት ድምፅ ነበር። በሰፈሩ ያሉት ሁሉ ተንቀጠቀጡ። ከዚያም ሙሴ ከእግዚአብሔር ጋር ለማገናኘት ሕዝቡን ከሰፈር ይዞ ወጣ። ከተራራውም ግርጌ ቆሙ። የሲና ተራራ እግዚአብሔር በእሳት ስለወረደበት በጢስ ተሸፍኖ ነበር። ጢሱ ከምድጃ እንደሚወጣ ጢስ ወደ ላይ ተትጎለጎለ። ተራራውም በሙሉ በኃይል ተናወጠ። የመለከቱም ድምፅ እያየለ መጣ። ከዚያም ሙሴ ተናገረ፣ እግዚአብሔርም በድምፅ መለሰለት። እግዚአብሔር በሲና ተራራ ጫፍ ላይ ወረደ። ሙሴን ወደ ተራራው ጫፍ ጠራው፣ ሙሴም ወጣ። እግዚአብሔርም እንዲህ አለው፣ ሕዝቡ እግዚአብሔርን ለማየት በመጣደፍ ብዙዎቹ እንዳይጠፉ ውረድና አስጠንቅቃቸው። ወደ እግዚአብሔር የሚቀርቡት ካህናት እንኳ ራሳቸውን መቀደስ አለባቸው፣ አለዚያ እግዚአብሔር ቁጣውን ያወርድባቸዋል። ሙሴ እግዚአብሔርን እንዲህ አለው፣ ሕዝቡ ወደ ሲና ተራራ ሊወጡ አይችሉም፣ ምክንያቱም አንተ ራስህ በተራራው ዙሪያ ወሰን አድርግ፣ የተቀደሰም በማድረግ ለየው በማለት አስጠንቅቀኸናልና። እግዚአብሔርም እንዲህ አለ፣ ውረድና አሮንን ከአንተ ጋር ይዘኸው ውጣ። ካህናቱና ሕዝቡ ግን ወደ እግዚአብሔር ለመምጣት መጣደፍ የለባቸውም፣ አለዚያ እርሱ ቁጣውን ያወርድባቸዋል። ስለዚህ ሙሴ ወደ ሕዝቡ ወርዶ ነገራቸው።